ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ እንደምን ቆያችሁኝ? ከተለያዩ የስፖርት መረጃዎች ጋር ተገኝቻለሁ። ቻናሌን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰባችንን ይቀላቀሉ። የመጀመሪያ ዜና የሚሆነው የእንግሊዝ ፕሪሚየር ሊግ በራሽያ አይተላለፍም። የእንግሊዝ ፕሪሚየር ሊግ በአወዳዳሪ አካል ራሽያ ከዩክሬን ላይ የፈጸመችውን ወታደራዊ ጥቃት በመቃወም ከራሽያ የቴሌቪዥን ጣቢያ ራምብል ጋር ያለውን ውል ማቋረጡ ተገልጿል። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ከራሽያ ቴሌቪዥን ጣቢያ ጋር ያለውን ኮንትራት ካቋረጠ በኋላ የሊጉ ተሳታፊ ክለቦች በጦርነቱ ለተጎዱ አካላት 1 ሚሊዮን ፓውንድ መለገሳቸው አስታውቋል። ሌላኛው ዜና የሳልፍላችሁ ባርሴሎናው ፕሬዚዳንት ጆዋን ላፖርታ የ34 ዓመቱን አርጀንቲናዊ የፊት መስመር ተጫዋች ሊዮኔል ሜሲ ባለፈው ክረምት እንዲለቅ መፍቀዴ የሁሉም አሳዛኝ ውሳኔ ቢሆንም አይቆጨኝም ብሎ ነው የተናገሩት። ባርሴሎና ስቴዲየሙን ሊያድስ ነው። የካምፕኑ ክለብ ባርሴሎና ግዙፉን ስቴዲየም ካምፕኑ ላይ ማሻሻያ ግንባታዎችን ለማድረግ መዘጋጀቱን ተከትሎ ለአንድ የውድድር ዓመት ወደ በሌላ ስቴዲየም እንደሚጫወት ገልጿል። ባርሴሎና በ2023/24 የውድድር ዓመት በካምፕኑ ላይ ማሻሻያ ግንባታዎችን ለማድረግ በሌላ ስታዲየም በሜዳ ጨዋታዎች እንደሚያደርግ ተዘግቧል። የኒውዮርክ ጀት ባለቤት ሮበርት ውድ ጆንሰን ቼልሲን ለመግዛት ጨረታ በማዘጋጀት ላይ ናቸው ተብሏል። ጆንሰን በዩናይትድ ኪንግደም ዩናይትድ ስቴትስ አምባሳደር በነበሩበት ጊዜ በለንደን ስለነበሩ ክለቡና ከፕሪሚየር ሊግ በጣም እውቀት ያለው ሰው ነው ተብሎ ይታሰባል ሲል ኢኤስፒኤን አስነብቧል። የ25 ዓመቱ የቼልሲ ዴንማርካዊ የመሃል ተከላካይ አንድሪያን ክሪስታንሰን ኮንትራቱን ሲያልቅ ባርሴሎናን በነጻ ዝውውር ለመቀላቀል ተስማምቷል። ወደ ሌላኛው ዜና ሳልፍ የሃላንድ ውሳኔ የሚወሰነው በባላንዶር የሚል ዜናዎች እየወጡ ይገኛሉ። የዓለማችን ምርጡ ተጫዋች እንዲሆን ወደሚያስችለው ክለብ መሄድ ይፈልጋል። ኤርሊንግ ሃላንድ ቀጣዩን እንቅስቃሴውን ለመምረጥ የሚያስችል ሁኔታ ላይ ነው። ቦሩሲያ ዶርትሙንድ ኮከብ ማንቸስተር ሲቲ፣ ሪያል ማድሪድ እና በአሁኑ ሰዓት ሁሉም ይፈልጓል ማለት ይቻላል። በመጪው ክረምት ባርሴሎና እሱን ለማስፈረም ፉክክር ውስጥ ሶስተኛው ክለብ ነው እየተባለ የሚገኘው። ካታላኖቹ የ21 ዓመቱን ወጣት ወደ ካምፕ ኑ እንዲመጣ ለማሳመን የተቻላቸውን ሁሉ ያደርጋሉ እና ሁለቱም ሃላንድና ኪሊያን ምባፔን ሪያል ማድሪድ ሲጫወቱ ማየት በፍጹም አይፈልጉም ነው እየተባለ የሚገኘው። ሃላንድ የእግር ኳስ ታሪክ አካል መሆን ይፈልጋል። እናም ቀጣዩ ጉዞ ለባላንዶር በአግባቡ ለመወዳደር ወደሚያስችለው ክለብ መሆን አለበት ብሎ ያምናል እና ያንን ለተወካዩ ሚኖ ራዮላ ግልጽ አድርጎለታል ነው እየተባለ የሚገኘው። ራዮላ እና ተጫዋቹ አባት ለአንድ ዓመት ያህል በአውሮፓ ታላላቅ ክለቦች ጋር እየተነጋገሩ የልምምድ ቦታ በመጎብኘት ለእያንዳንዳቸው ስላለው ሚና በመጠየቅ እና በሀገሪቱ ስላሉት አንዳንድ ፕሮጀክቶች የበለጠ ለማወቅ ጥረት አድርጓል። እስካሁን ድረስ ቅድሚያ የሚሰጡት ለማንቸስተር ሲቲና ሪያል ማድሪድ መሆኑ ነው እየተነገረ የሚገኘው። አንዳንድ ስብሰባዎች ያልተዘገበ እና ጸጥ ያለ ነበረ። ነገር ግን ጆአን ላፖርታ ጋር ግርግር ፈጥሮ ነበረ። ምክንያቱም ባርሴሎና ደጋፊዎች ባለፈው ዓመት ተጫዋቹን ተወካዮች ለውይይት ካታሎኒያ ሲያርፍ በጣም ተደስተው ነበር። ሃላንድ በሄደበት ቦታ ሁሉ አስፈላጊ ተጫዋች መሆን ይፈልጋል። ነገር ግን አጥቂ ስፍራ ሌላ ትልቅ ስም ይዞ መጫወት አይጨንቀውም ነው የተባለ ያለው። ከሜባፔ ጋር ሪያል ማድሪድ መስራት ባላንዶር ለማግኘት እንደማያደናቅፈው ያምናል። ሪያል ማድሪዶች የእሱ ፊርማ ይቻላል ብሎ ያምናሉ። ምንም እንኳን አሁን ቅድሚያ የሚሰጡት የሜባፔ ጉዳይ ቢሆንም ማለት ነው። ቦሩሲያ ዶርትሙንድ managing director ሃንስ ጆአኪም በሚቀጥለው 4ና 6 ሳምንታት ውስጥ ስለ ኤርሊንግ ሃላንድ የወደፊት ዜና እንደሚኖር ገልጸዋል። ጆአኪም በሚቀጥለው ክረምት ዶርትሙንድ ጋር ለመለያየት ከወሰነ ክለቡ ኖርዌያዊ international የሚተካ አጥቂ እንደሚያገኝ እርግጠኛ ነኝ ነው ያሉት። በተፈጥሮ ከኛ ጋር እንዲቆይ እንፈልጋለን፣ ነገር ግን ውሳኔው የኤርሊንግ ነው ሲል ጆአኪም ለኪከር ተናግሯል። ነገሮች የሚፈቱት በ4ና በ6 ሳምንታት ውስጥ ሊሆን ይችላል። እሱ ከኛ ጋር ቢቆይ በጣም ጥሩ ይሆናል። ካልሆነ ግን መፍትሄዎቻችንን እንፈልጋለን። ቀደም ሲል እንደ ሮበርት ሌዋንዶስኪ ወይም ፒየር ኤምሪክ ኦባሜያንግ ያሉ ጎል አስቆጣሪዎችን ተናል መፍትሄዎችን አግኝተናል፣ እንደገና እናገኛቸዋለን ብሎ ተናግሯል ጆአኪም። ሃላንድ ኮንትራት በክረምት በማንኛውም ክለብ ሊነሳ የሚችል 75 ሚሊዮን ዩሮ የሚገመት መልቀቂያ አንቀጽ ያካትታል። ይህ እንዲህ እንዳለ በርካታ የአውሮፓ ታላላቅ ክለቦች የ21 ዓመቱን አጥቂ ላይ አይናቸውን ጥለዋል ነው እየተባለ የሚገኘው። ወደ ማንቸስተር ዩናይትድ ዜና ሳልፍ አንዳንድ የማንቸስተር ዩናይትድ ተጫዋቾች በጊዜያዊ አሰልጣኝ ራልፍ ራንግኒክ ሲቪ ላይ ተሳልቀዋል ነው እየተባለ የሚገኘው። እንዲሁም በጀርመናዊ አጨዋወት ዘይቤ አልተማረኩም ነው እየተባለ የሚገኘው። የ37 ዓመቱ የማንቸስተር ዩናይትድ ፖርቹጋላዊ አጥቂ ክርስቲያኖ ሮናልዶ ወደ ፓሪስ ሴን ጀርመን ለመዘዋወር ኢላማ ያደርጋል ነው እየተባለ የሚገኘው። ይህም አርጀንቲናውን አጥቂ ከሊዮኔል ሜሲ ጋር ሊገናኝ ይችላል የሚሉ መረጃዎች ምሽት አብሶ አመሻሽ ላይ የተሰሙ አስገራሚ መረጃዎች አንዱ ነው። ዩናይትድ አብሶ የሚቀጥለው የውድድር ዓመት ቻምፒየንስ ሊግን ማለፍ ካልቻለ ይሄ ሊፈጠር የሚችልበት ምክንያት ሊኖር ይችላል ተብሎ ነው የሚታሰበው። ወደ ራሽፎርድ ዜና ሳልፍ፣ ራሽፎርድ በዓለም ዋንጫ የምንመለከትበት እድል እየጠበበ ነው እየተባለ የሚገኘው። ጋሬት ሳውዝጌት ለ2022 የዓለም ዋንጫ ቡድናቸውን ከማሳወቃቸው በፊት ሁለት የ international break ብቻ በመኖሩ ምክንያት ማርከስ ራሽፎርድ በሶስት አናብስት የዓለም ዋንጫ ስብስብ ውስጥ ለመካተት ጊዜው እየረፈደበት መሆኑን ዋንጫ ምንጮች ዘግበዋል። ራሽፎርድ ምናልባት ኤምባፔ ምትክ ተደርጎ በፓሪስ ሴን ጀርመኖች እየተወሰደ ይገኛል። ማርከስ ራሽፎርድ ኪሊያን ኤምባፔ ሊተካ የሚችል የፓሪስ ሴን ጀርመን እጩ ዝርዝር ውስጥ ይገኛል። የፓሪሱ ክለብ ባለፈው ክረምት እሱን ለማስፈረም ጥያቄ ቢያቀርብም ማንቸስተር ዩናይትዶች ማርከስን ሊሸጡት ባለመፈለጋቸው ጥያቄውን ውድቅ ማድረጋቸው ይታወቃል። አርጀንቲናዊ የፓሪስ ሴን ጀርመን አሰልጣኝ ማውሪሲዮ ፖቼቲኖ እንግሊዛዊውን የክንፍ ተጫዋች ማርከስ ራሽፎርድን በፓሪስ ሴን ጀርመን እጅግ ውጤታማ እንደሚሆንና ለስራውም አስፈላጊ የሆነ ተጫዋች መሆኑን ያምናል ነው እየተባለ የሚገኘው። ማርከስ ራሽፎርድ በራንግኒክ ተተኪ ማን ይሆናል የሚለው ጥያቄ የወደፊት ሕይወቱን ሊወስነው እንደሚችል የተለያዩ ምንጮች አሳውቀዋል። ማርከስ ራሽፎርድ በቀጣዩ የማንቸስተር ዩናይትድ አሰልጣኝ አመቺ አሰልጣኝ ወይም ለሱ በቂ የመጫወቻ ጊዜን የሚሰጥ ከሆነ ክለቡ ሊቆይ ይችላል ተብሎ ይታሰባል። ማርከስ ራሽፎርድ እስካሁን ምንም አይነት ውሳኔ እንዳልወሰነ ይታወቃል። አስገራሚ አቋሙን መልሶ ለማግኘትም አቋሙን በማደስ ላይ ለመስራት እንዳተኮረ ነው ዘገባዎች የሚያሳዩት። ሌላኛው ማንቸስተር ዜና የሚሆነው ሮዲገር ሲሆን፣ ሮዲገር ማንቸስተር ዩናይትዶች ለአንቶኒዮ ሩዲገር የዝውውር ፍላጎት አላቸው። ነገር ግን አዲሱ አሰልጣኝ ላይ ገና አለመወሰናቸው ያንን የዝውውር ሙከራ እንዳደናቀፈባቸው ነው የተነገረው። ራልፍ ራንግኒክ የጀርመናዊ ተከላካይ ትልቅ አድናቂ ናቸው። ራልፍ በዩናይትድ የሚቆዩ ከሆነ ሮዲገርን ለማስፈረም ዋነኛ ስራቸው ይሆናል ነው እየተባለ የሚገኘው። የ28 ዓመቱ እንግሊዛዊ አጥቂ ሃሪ ኬን ለእግር ኳስ ታላላቅ ዋንጫዎችን መወዳደር ከፈለገ ቶተንሃም መልቀቅ አለበት ሲል የቀድሞ የስፐርስና የማንቸስተር ዩናይትድ የፊት መስመር ተጫዋች ቴዲ ሼሪንግሃም ተናግሯል። ወደ አርሰናል ዜናዎች ሳልፍ፣ አርሰናል በመጪው ክረምት መስኮት ሶስት ወሳኝ ዝውውሮችን የሚያካትት የ18 ወራት እቅድ አውጥቷል ነው እየተባለ የሚገኘው። በፕሪሚየር ሊጉ ላይ አራተኛ ደረጃ ለመድረስ በዋናው ቦታ ላይ መገኘቱ የሚኬል አርቴታ ተጫዋቾች ጥሩ አቋም ላይ እንደሚገኙ ነው የታወቀው። ለቻምፒየንስ ሊግ የሚፎካከሩ በርካታ ቡድኖች አሉ። ማንቸስተር ዩናይትድ፣ ዌስትሃም፣ ቶተንሃም ሁሉም በውድድር ውስጥ ይገኛሉ። ነገር ግን መድፈኞቹ ዋትፎርድን 3-2 ባሸነፉ በኋላ ምቹ በሆነ ቦታ ላይ ይገኛሉ ነው ብሎ ዘገባው የተናገረው። ይህም ሶስት ጨዋታዎች እየቀሩት ዩናይትድ 1 ነጥብ በልጦ ወደ አራተኛ ደረጃ ላይ ይገኛሉ። ሊጠናቀቅ 13 የፕሪሚየር ሊግ ጨዋታዎች የቀሩት ብዙ ነጥቦች አሉ። ነገር ግን አርቴታ በውድድር ዘመኑ ትክክለኛ ሚዛኑ የጠበቀ ይመስላል። ነገር ግን የቀድሞ የአርሰናል አለቃ ጆርጅ ግራሃም ስፔናዊ የሚወደውን እንዲጫወት ለማድረግ አሁንም ሌላ የውድድር ዘመን ሊያስፈልገው እንደሚችል ነው የተናገረው። ወደ ሰሜን ለንደኑ ለመዛወር ከታቀዱት ሶስት ጉልህ ተጫዋቾች ጋር ከባድ የዝውውር ጊዜ ያካትታል ነው ያለው። ለንደን እግር ኳስ ሽልማት ላይ ንግግር ሲያደርግ ግራም ለሚረር ስፖርት እንዲህ ብሎ ነበር። የኔ ምርጥ top four ውድድር በጣም አስደሳች ነው ብዬ አስባለሁ። ዋናዎቹ ቡድኖችም በዚያው ይገኛሉ። እናም የቀድሞ ክለቤ አርሰናል በእርግጠኝነት በ top six ውስጥ እንደሚያጠናቅቅ አስባለሁ ነው ያለው። ማንቸስተር ዩናይትድ እንዲሁም ምን አለ? ማንቸስተር ዩናይትዶች ባገኙት ተጫዋች መጫወት የሚገባውን ያህል እየተጫወቱ አይደለም፣ ነገር ግን አርሰናል ብዙ ወጣት ጥሩ ተሰጥኦዎች አሉት ነው ያለው። እንዲሁም የተመለከትኳቸው አንዳንድ ጨዋታዎች በጣም ጥሩ እየተጫወቱ ነው። እድገታቸው በጣም ተደስቻለሁ። ከ18 ወራት በፊት ራሳቸውን በቁም ነገር ከመቁጠራቸው በፊት አንድ አመት እስከ 18 ወር ድረስ ያስፈልጋቸዋል ነው ያለው። አርቴታ በዝውውር መስኮት አጥቂ ለማስፈረም የፈለገ መሆኑና በጥር ወር ዱሳን ቭላሆቪችን ለማዘዋወር መሞከሩ የተደበቀ ሀቅ አይደለም ነው ያለው። አክሎም አርሰናል በነበርኩበት ጊዜ ጀምሮ ወጣት ተጫዋቾች ወደ አካዳሚ እያመጣቸው ነው። ብዙ ወጣት ተጫዋቾችን እናመጣለን። ስለዚህ ሲጫወቱ ማየት አያስደንቅም ነው ያለው። ስለዚህ ያለ ትክክለኛ ሁለት ወይም ሶስት ፈራሚዎችን፣ ልዩ ፈራሚዎች ወይም ልዩ ተጫዋቾች ማለት ከባድ ዋጋ የሚያወጡ እንደሆነ ተስፋ አደርጋለሁ ነው ያለው። እነዚህ ሶስት ተጫዋቾች በእርግጠኝነት ምርጥ አራት መሆን አለባቸው። አርቴታ የሚሰራበትን መንገድ ወድጄዋለሁ ሲል ነው የተደመጠው። እሱ ወጣት አሰልጣኝ ነው። ከፔፕ ጋርዲዮላ ጋር አብሮ የሚሰራ ታላቅ አሰልጣኝ የነበረ ነው። ስለዚህ አጠቃላይ እሱ በጣም ጥሩ እየሰራ ነው ብዬ አስባለሁ ነው ያለው። ወደ ሌላኛው የአርሰናል ዜና ሳልፍ፣ አርሰናል ተጫዋቾች በፕሪሚየር ሊጉ አራቱን ደረጃ ይዘው በማጠናቀቅ የቻምፒየንስ ሊግ መግባታቸውን ካረጋገጡ ለእያንዳንዳቸው እስከ 500,000 ፓውንድ የሚደርስ ጉርሻ ሊያገኙ ይችላሉ የሚሉ ዘገባዎችም እየተበራከቱ ይገኛሉ። አርሰናል የ24 ዓመቱን ብራዚላዊ አማካኝ ሉካስ ፓኬታ ከሊዮን ለማስፈረም ፓሪስ ሴን ጀርመንን ለመገዳደር ተዘጋጅተዋል ሲል ካልቾ መርካቶ ዘግቧል። የ20 ዓመቱ ብራዚላዊ መስመር ተጫዋች ጋብሪኤል ማርቲኔሊ አርሰናልን መቆየትና ለዋንጫ መታገል እንደሚፈልግ ነው የተናገረው። እንዲሁም አርሰናል የወሩ ኮከብ ተጫዋቻቸውን ሲያሳውቁ የሰሜን ለንደኑ ክለብ አርሰናል የካቲት የክለቡ ምርጥ ተጫዋች ይፋ አድርጓል። ጋናዊ የመሀል ሜዳ ተጫዋች ቶማስ ፓርቲ የመድፈኞቹ የወሩ ምርጥ ተጫዋች በመባል መመረጡ ክለቡ አሳውቋል። ማርቲን ኦዴጋርድ ሁለተኛ እንዲሁም ቡካዮ ሳካ ሶስተኛ ደረጃን በመያዝ ማጠናቀቃቸው መረጃዎች ገልጿል። ውድ አድማጮቼ ስላዳመጣችሁኝ በጣም አመሰግናለሁ። ቻናሌን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰባችንን ይቀላቀሉ።